ነይ ግቢ።
ስለዚህ አያተ ኤፌ ድሮ እዚህ ነበር የሚደበቀው?
አዎ።
እና እኛም እዚህ ልንደበቅ ነው?
ማቪ፣ ስለዚህ ማውራት አለብን። ስለ አያትሽ ማለቴ ነው።
ሴዳት ነው ይህንን የሰጠህ አይደል?
መጀመሪያ ላይ አላመንኩም ነበር፣ ግን ደግሞ ጠበቃ ፋሩክ ፍርድ ቤት እያለን አረጋግጦልኛል። ስለ አንቺ በጣም ከባድ የሆነ ክስ ነበር፣ ስለ ግድያ። እውነት ነው?
እሱን ፍርድ ቤቱን መጠየቅ ትችል ነበር።
እና ስለዚህ ነገር አናወራም?
አዎ፣ ምንም አናወራም ሳንጃር፣ ምክንያቱም እኔ ማውራት አልፈልግም።
የአትክልት ሾርባ ነው፣ ጠጪ። ለሁሉም ነገር መድኃኒት ነው።
ጉልሴ የት ናት? ለምንድን ነው እሷ ያላመጣችልኝ?
እሷን እረፍት አድርጊ ብያት ገብታ ተኝታለች።
ስለዚህ ለምስኪኗ ዱዱ ሾርባውን አንቺ ነሽ ለማምጣት የተገደድሽው?
ምንም አታስቢ፣ ሌላም ጊዜ ላመጣልሽ እችላለሁ። መልካምነት ለራስ ነው። ራስሽ እንደዚህ አታድርጊ፣ አትከፊ። እናት መሆንሽ አይቀርም፣ ገና ወጣት ነሽ።
ለሾርባው አመሰግናለሁ። ማለቴ ለሁሉም። እውነት አንቺ በጣም ጥሩ ሰው ነሽ።
መልካም ማዕድ።
አሁን ራሱ ልትናደጅ አልቻልሽም አይደል? በእኔም በእናቴም እንዲሁም በዱዱም።
እንግዲህ ጥሩ ሰው ስለሆንኩኝ ይሆናል። ይሄ ሁላ ነገር የተፈጠረው መልካም ሰው ስለሆንኩ ነው።
ኤልቫን፣ ይኸውልሽ እዚህ ነኝ። ምንም ነገር ብትፈልጊ እውነቴን ነው እኔ ያለሁኝ። እሺ፣ በጣም ብዙ ስህተት ሰርቻለሁኝ፣ ግን ከፈለግሽኝ
ኤልቫን ተመለሽ? ሁሉ ነገር ሰላም ነው? የምትፈልጊው ነገር አለ?
በጣም ብዙ ነገሮችን እፈልጋለሁ፣ ግን እንዴት እንደምትረዳኝ አላውቅም። ከባድ ሁኔታ ውስጥ ነው ያለሁት።
ኤልቫን የት ጠፍተሽ ነው? ላገኝሽ ስላልቻልኩኝ በጣም ተጨንቄያለሁ። እባክሽ ደውይልኝ። የተፈጠረ ነገር አለ?
አለ ግን
ሰሞኑን የማትመጪ ከሆነ ያለሽበት እመጣለሁ።
በፍጹም እንዳትመጣ፣ እንዳትመጣ፣ እባክህ እንዳትመጣ።
ኤልቫን ቆይ የት ነው ያለሽው? በጣም አስጨነቅሽኝ እኮ።
አንተ የት ነህ? እየመጣህ አይደለም አይደል?
አይ በጭራሽ አልመጣሁም። ገና መኪና ውስጥ ነው ያለሁት። ነገር ግን ባትደውይልኝ ኖሮ መንገድ ልጀምር ነበር።
ቆይ ለምንድን ነው ለእኔ የተጨነቅከው?
ምን ማለት ነው ኤልቫን? ለምንድን ነው የማልጨነቀው? ምን ተፈጥሮ ነው? እየተቻኮልሽ ነበር ሄድሽው። መጥፎ ነገር እንዳልሆነ ተስፋ አድርጋለሁ።
አይ ምንም አልተፈጠረም፣ አታስብ።
እሺ አሁን የት ነው ያለሽው? ጓደኛሽ ቤት ነሽ?
አይ።
እና ምን ልታደርጊ ነው? ትቆያለሽ?
ምን እንደማደርግ አላውቅም።
ምን እንደማደርግ አላውቅም። ምን ማለት ነው? አልገባኝም። እነዛ ሰዎች እዛ ቤት ውስጥ አይፈልጉሽም እና ምንድን ነው የቀረሽ? እነሱን እየረዳሽ እዛ ልትቆይ ነው? ይሄ ጅልነት ነው።
ቦራ እባክህ እንደዚህ አታናግረኝ። ለራሴ በጣም አዝኛለሁ እና ምንም ነገር ማሰብ አልችልም። ዛሬ ከማንም ሰው ጋር ማውራት አልችልም። እሺ በላው ደህና እደር።
ኤልቫን ውዴ ስሚኝ። ሄሎ ኤልቫን። አአ ስልኩን ዘጋችው። ቆይ ለምንድን ነው ጆሮዬ ላይ ዘጋችው? እዩልኝ ኤልቫንን ስልኩን ዘጋችብኝ። ቆይ ብቻ ታያለሽ።
አመሰግናለሁ። እንግዲህ ያለውን ነገር እየተከታተልክ አሳውቀኝ ያልችን። ያልከው ነገር በሙሉ ልክ ነው ሴዳት። አቃቢ ሕጉ ሀሊሴ ኤፌ ጉሉን ለመልቀቅ ፍላጎት የለውም። እዛው ትበሰብሳለች። እንግዲህ ሳንጃር አብዶ መሆን አለበት።
ሳንጃር እብድ የሚያደርገው ነገር የሰጠሁት ፋይል ነው። የማቪን ፋይል በሙሉ ሰጥቼዋለሁ። ሁሉም ወንድ ስለ ሚስቱ ያለፈ ታሪክ በሙሉ ጠንቅቆ ማወቅ ይኖርበታል አይደል?
እንኳን ደህና መጣሽ ሙጌ ውዴ። እባክሽ ሳህን አምጪ።
እናቴ ወደ ቤት ስለመግባቱ እያካበደች ነበር እና እንደ እድል ሆኖ አንተ ደወልክልኝና መጣሁ።
ውድ ሙጌ፣ እንግዲህ አሁን አቶ ሴዳትን ላስተዋውቅሽ እፈልጋለሁ። አቶ ሴዳት የማቪ የቀድሞ ባል ነው።
ወይዘሪት ሙጌ
ከዚህ ቀደም የነገርኩህ የስነ ልቦና ሐኪም ናት።
ስለተዋወቅኩሽ ደስ ብሎኛል።
አልገባኝም። እኔ ግን ከማቪ የቀድሞ ባል ጋር ምን ሊያገናኝክ ቻለ? ምንም አልገባኝም፣ አልገባኝም።
ሙጌ ቁጭ በይ እባክሽ፣ ምግቡ ዝግጁ ነው። እኔንና አቶ ሴዳትን ያገናኘን ነገር እንግዲህ ለመልክ ያለኝ ሀሳብ ነው።
ጉቨን፣ አንተ ሳንጃር ጥሩ አባት እንዳልሆነ እያሰብክ እንደሆነ አውቃለሁ፣ ግን እኔም ሆንኩኝ የማህበራዊ አገልግሎት ድርጅቱ እንደዛ አያስብም። በጣም አዝናለሁ።
አዎ ሙጌ አውቃለሁ፣ ግን ችግሩ ሳንጃር አይደለም ማቪ ናት። ስለዚህ አቶ ሴዳት የሚነግርሽን ነገር በሙሉ መስማት አለብሽ። ምክንያቱም ችሎቱ ላይ ሙያዊ ማብራራሽን ትሰጫለሽ። ያው የሳንጃር ሚስት ማን እንደሆነች ማወቅ አለብሽ ሙጌ።
ሚስት?
አዎ ሚስቱ። አቶ ሳንጃርና ማቪ ተጋብተዋል። በእርግጥ የሳንጃርን ሁኔታ እረዳለሁ። ማቪ ሰዎችን በማታለል ላይ በጣም ጎበዝ ናት።
ግን ለምን እንደዛ አልክ? ምናልባት የእውነት ሊዋደዱ ይችላሉ።
ምናልባት አቶ ሳንጃር እንጂ ማቪ ግን እሱን የምትወደው አይመስለኝም። ይኸውልሽ ያችን ሴት ማንም አያውቃትም።
ግን በሚያሳዝን ሁኔታ ቀውስ ናት። ሰዎችን በመዋሸትና በማሳመን በጣም የተካነች ናት። ብልህ ናት። የተማረችም ሴት ናት። በዛ ላይ ቆንጆም ነገር ናት።
ሳንጃርን በዚህ ለማታለል ከባድ አይደለም። እሱ ጅል ነገር ነው።
አቶ ሴዳት ትንሽ አላካበድክም? ማቪን ተዋውቂያታለሁ እና እንደዛ ያለ ነገር አላየውባትም።
ሙጌ፣ ለዛም ነው አቶ ሴዳት የሚነግርሽን ነገር በሙሉ በደንብ አድርገሽ ልትሰሚው ይገባል ያልኩሽ።
ይኸውልሽ ሙጌ፣ እስኪ ንገሪ፣ ማቪን ስትተዋወቂያት ስትታይ አያቷን የገደለች አይነት ሴት ትመስል ነበር እንዴ?
ምን እያልክ ነው?
በጣም ይሰቀጥጣል። ሰቅጣጭ ነው። እንግዲህ የልጅ ልጅ የገጠማትን እናት ተመልከቺ። አድምጪው በደንብ።
በሚያሳዝን ሁኔታ የነገርኩሽ ነገር እውነት ነው። ፍርድ ቤት ተከሳ ነበር፣ ግን ምንም አይነት ማስረጃ ስለታጣ ተለቀቀች። ግን እውነታውን ለማወቅ በጣም ቀላል ነው። አይኗን አይተሽ ብቻ ለመረዳት ትችያለሽ እንደምታስመስል። ሴትዮዋን አንቃን የገደለቻት።
ዛህራ፣ ቆይ ለምንድን ነው ፊትሽን እንደዚህ የጣልሽው? ንገሪኝ። ስለ እናትሽ ጉዳይ እያሰብሽ ነው አይደል? ተይው፣ ገባኝ።
አይ።
እና ታዲያ ቆይ ለምንድን ነው የቆንጅዬ ፊትሽ ያዘነው?
እስኪ ዓይንህን ጨፍን እና አዳምጥ።
ምን?
ዝምታውን፣ በዙሪያችን ያለውን ሰላም። እናቴ እዚህ ብትሆን ኖሮ እንደዚህ አይሆንም ነበር። ካፍሩክ፣ በመኖሪያ ቤት ውስጥ ያለው ህይወት እንደ ፍላጎቷ ከሄደ ያ ህይወት መመሰቃቀል አለበት። በጣም ደክሞኛል ካቭሩክ። እናቴን ለመውደድ ጥረት ማድረግ በጣም ደክሞኛል። አንድ ልጅ እናቷን በግድ እንድትወድ ማስገደድ ይቻላል? ምናልባት እኔ የምለው በዓለም ላይ ትልቁ ኃጢአት ይሆናል። ግን ምንም ነገር ባደርግ እናቴን መውደድ አልቻልኩም ካቭሩክ።
ማቪ ምን እያረግሽ ነው?
ወደ ቤት ልሄድ ነው።
ይሄ ቤትሽ እኮ ነው።
ይቅርታ ግን ወደ ሌላኛው ቤት ሄጄ ብተኛም ይቀለኝ ይመስለኛል።
አይ ይህንን አልፈቅድም።
ፍቃድህን አልጠየቅኩም ሳንጃር።
ማቪ ስሚ፣ እዚህ ቤት ያሉትን ሰዎች ሁኔታ አይተሻል። ሜሌክንም አይተሻታል። ዛሬ ማታ አብሬሽ መምጣት አልችልም።
ችግር የለውም። እኔም መምጣት ባልቻለ ብዬ ስመኝ ነበር።
ምን ማለት ነው ደግሞ? እሺ ተናደሽብኛል። ቁጭ በይ እንነጋገር።
ማውራት አልፈልግም አልኩኝ። ስንት ጊዜ ነው መናገር ያለብኝ?
እሺ በቃ አታውሪ። ተናደጅብኝ፣ አታናግሪ። ግን ከዚህ እንድትሄጂ አልፈቅድልሽ። እና ደግሞ ያ ከሲ ሰውዬ ውጭ እየጠበቀሽ ነው የሚሆነው። እዚህ ደህና ትሆኛለሽ።
ስለዚህ ከአንተ አጠገብ መሆን አለብኝ። እንደዛ ነው አይደል?
አዎ፣ ምክንያቱም ሚስቴ ነሽ።
ስለዚህ የሆነ ነገር ስትሰማ የሆነ ሰው እንዲያጣራ ከማድረግ በፊት ሚስትህን ነገሩን ትጠይቃታለህ።
ጠይቄሻለሁ፣ ግን መናገር አልፈለግሽም።
ለምን እንደሆነ ታውቃለህ? ምናልባት መናገር ያልፈለግኩት ራስህ ደምድመህ ስለፈረድክብኝ ይሆናል። አይመስልህም ሳንጃር?
ማቪ፣ እኔም እኮ አንድ ተራ ሰው ነኝ፣ ሰው ነኝ። ግራ ተጋባሁኝ እና ደግሞ የሰው ልጅ ጥርጣሬ ይገባዋል። ጥርጣሬ ደግሞ እንደ መርዝ ነው፣ መርዝ ይጎዳል።
እንደዛ ከሆነ የሆነን ሰው አላምንም ወይም ደግሞ አምናለሁ ብለህ መናገር ትችላለህ። ወይም ያለፈውን ነገር ከበስተኋላችን እንተወው ብለህ ተናገር። ሳንጃር፣ ንግግርህና ተግባርህ ምንም አይገናኝም። ያ ደግሞ ደስ አይልም።
ይኸውልሽ ተወልጄ ያደግኩት እዚህ ከተማ ነው። እሺ ከዛ መኖሪያ ቤት ጀርባ ያለው ቦታ ነው። በደንብ ነው የሚታየው። እዛ ተኝቼ አውቃለሁ። ከመልመድ የተነሳ በየወቅቱ ፀሐይ መቼና ከየት እንደምትወጣ እንኳን አውቃለሁ። የአካባቢውን የአበቦች ሽታ እንደ ራሴ ሽታ ነው ማውቃቸው። አደጋ ላይ የምጥለው ነገር ስራዬን ነው። በእርግጥ ከሰዎች ጋር ይህ አጋጥሞኝ አያውቅም። በትንሹ የማውቀው ሰው የልጅነቴ ምስክር ነው። ይገባኛል፣ ይህ አሰልቺ ሊሆን ይችላል። ግን ስለ ህይወት የማውቀው ነገር በዚች ከተማ ድንበር ላይ ብቻ ነው። ማቪ፣ አሁን ላይ የህይወቴ መስኮት ያለው እዚህ ከአንቺ ጋር ነው። ትሰሚኛለሽ? ከዚህ መስኮት የማየው ብሩህ ኮከብ አንቺ ነሽ። ስሚ፣ እኔ ባህርሽን አላውቅም። ትገይኝ ይሁን ወይም ጥሩ ህይወት ሰጪኝ አላውቅም። ምንም አላውቅም። ግን የማውቀው አንቺን መውደዴን ብቻ ነው። አንቺን ማወቄ ደስ ይለኛል ማቪ፣ የእውነት። ነገር ግን ጨለማው ሲገለጥ የዛኔ እረበሻለሁ። ከዛ ይደክመኛል፣ አዝናለሁ፣ በጣም ግራ ይገባኛል። ተረጂኝ እና ህይወቴ ውስጥ ሚስጥር፣ ውሸት፣ መደባበቅ እንዲኖር አልፈልግም። ሰውን ማመን እፈልጋለሁ ማቪ፣ ማመን እፈልጋለሁ። በህይወቴ ከፍቅር የሚበልጥ ትልቅ ጉድለት አለኝ። በጣም ትልቅ ነገር አለኝ። እሱም በአንቺ ላይ ያለኝ እምነት ነው። ይሄ ደግሞ ይጎዳኛል።
መኪናውን አዘጋጅተነዋል ማቪ።
በጣም ነው የሚጣፍጠው ጉልሴ።
መልካም ምግብ ወንድሜ። ወንድሜ እውነት አላወቅኩም ማለቴ።
አውቃለሁ ጉልሴ፣ አውቃለሁ። አንቺ ምንም አታስቢ እሺ።
ጉልስዬ ውዴ፣ መሄዴ ነው። ደህና እምሺ ልልሽ ነው።
እኔ አብሬሽ እመጣለሁ እህቴ።
ጉልሴ በዚህ ምሽት እንዳትሄድ ንገሪያት፣ በጣም መሽቷል። እሺ
ወንድሜ፣ ነግሬያት ነበር፣ ግን ታውቃለህ ደረቅ ናት፣ አትሰማም።
ጉልሴ እባክሽን ደጋግመሽ ንገሪያት፣ እኔ ላሳምናት አልችልም።
እህቴ እህቴ፣ ቆይ አንዴ እህቴ። እህቴ እህቴ፣ ቆይ ምንድን ነው አልሰማሽኝም እንዴ? ለምንድን ነው ዝም የምትይው?
ጉልስዬ፣ ሁሉ ነገር ሰላም ነው። ለማንም አላስፈልግም። ስለዚህ
እህቴ እኛ ሁሌም እንፈልግሻለን። እሺ፣ አመሰግናለሁ። እውነት በጣም ነው የረዳሽን እህቴ።
ምንም አይደለም ጉልስዬ፣ አንቺ ለእኔ እህቴ ነሽ።
እህቴ ወንድሜ ያህያ አሁን ኤልቫንን ቆይ በያት ብሎኝ ነው። በጭራሽ እሺ እንደማትይ ያውቃለሁ፣ ግን ደግሞ ልንገርሽ ብዬ ነው። እባክሽ ቆይ እህቴ። እሺ።
አይ አልቆይም። ታክሲ ይዤ መሄድ አለብኝ። ደህና ደሪ።
ወዴት ልትሄጂ ነው? አቶ ባሪስታው ጋር ነው?
አይ ሀጃር ጋር ነው የምሄደው።
ምን ተፈጠረ? ተጣላችሁ እንዴ?
ኡፍ ጉልስዬ፣ እኛ አንጣላም፣ ምክንያቱም ትላልቅ ሰዎች ነን። አንጣላም፣ ነገሩን እናልፈዋለን። አንቺ ምንም አታስቢ። በፈጣሪ በይ አሁን ግቢ፣ አታስረፍጅብኝ።
አይ አይ፣ አብሬሽ እመጣለሁ።
ፈጣሪ ያውጣኝ፣ ፈጣሪ ያውጣኝ።
ያህያ፣ ቆይ ግን እንዲህ የሚሆነው ያህያ ነው? የቀድሞ ባለቤትህን እያየህ ነው? እና ታዲያ ልትከተላት ነው?
ዱዱ ስለፈጠረሽ አምላክ ተይ። ለምን ከክፍልሽ ወጣሽ? የምትፈልጊው ነገር አለ?
ታስፈልገኛለህ ያህያ፣ አንተ ታስፈልገኛለህ፣ ግን ከጎኔ የለህም። ምክንያቱም አሁንም እሷን ትወዳታለህ። ለዛ ነው።
ዱዱ ስሚኝ፣ ልጅሽን አጥተሻል፣ እናም በጣም አዝነሻል። አሁን ስለዚህ ነገር አታስቢ። ወደ ክፍልሽ ግቢ እባክሽ።
አየህ፣ እንደማትወዳት እንኳን መናገር አትችልም። ስለተናደድክባት ወደ እኔ ነው የመጣኸው። ደግሞም ልጅ ልትሰጥህ አትችልም አይደል እንዴ ያህያ? የምትወደኝ መስሎኝ ነበር፣ ግን አትወደኝም። ውሸት ነው፣ ውሸት ነው በለኝ ያህያ። ያህያ እባክህን ይህ እንዲፈጠር አትፍቀድ። በጭራሽ ይሄ ሊሆን አይችልም። ይህን ያህል ቀላል አይደለም። ስማ፣ ሁሉም ነገር ውሸት ሊሆን አይችልም። ይኸውልህ እኔ በጣም እወድሃለሁ እና አምናለሁ፣ እተማመንብሃለሁ። ስህተት እንደሰራ አውቃለሁ፣ ነገር ግን አንተም አጥፍተሃል። እናትህም ቢሆን እንደዛው። ግን ሁሉም ነገር ከኋላችን መተው እንችላለን፣ ማድረግ እንችላለን። እንደገና እንሞክራለን፣ ወይም በጉዲፈቻ ልጅ እንወስዳለን። የግድ ልጅ መውለድ አስፈላጊ አይደለም ያህያ። እኔ አንተን ብቻ ነው የምፈልገው። እባክህ ተው፣ እባክህ ተስፋ አትቁረጥ፣ እባክህ።
ጉልስዬ በጣም ይበርዳል። እባክሽ ግቢ የኔ ውድ።
እህቴ፣ እውነት ሀጃር ጋር ነው የምትሄጂው? ግን እየዋሸሽኝ ነው አይደል? እሺ ይሁን።
ይኸው ታክሲው እየመጣ ነው። አንቺ ይሄ እዚህ ምን ይሰራል?
እህቴ በርሽ ድረስ መጣ እኮ።
አምላኬ ሆይ ትዕግስቱን ስጠኝ። ለምንድን ነው የመጣኸው? የሆነ ሰው ያይሃል። አሁኑኑ ከዚህ ቦታ ሂድ፣ ሂድ።
ትሰሚኛለሽ ኤልቫን፣ ያላንቺ የትም አልሄድም። በይ አሁን ነይ ግቢ።
ሀጃር ጋር ነው የምሄደው።
ለምንድን ነው እርስ በርስ የማንግባባው? አልገባኝም። ቆይ ግን ለምንድን ነው የማትረጂኝ? እንነጋገር። የምትወጂው ምግብ አምጥቼልሻለሁ። ያቃጥላል፣ ሚጥሚጣ አድርገውበታል።
እስቲ
ይኸውልሽ።
አዎ የሚያቃጥል ነገር ይገባኛል። ህይወቴ የራሱ ቃጠሎ ነው።
ሰላም፣ እንዴት ነሽ?
አለሁ አለሁ። እንዴት ነው ወንድሜ?
ይመስገነው። አሁን ግቢና ምግብሽን ብይ፣ አይቀዝቅዝብሽ። ደህና ደሪ።
ሄደች እንዴ?
አዎ ሄዳለች። ታክሲ መጥቶ ተሳፍራ ሄደች። ታክሲው የተለመደ የምናውቀው አይነት ታክሲ አልነበረም፣ ማለቴ ቢጫ አልነበረም እና ግን ደግሞ ታክሲ ነው።
እሺ በቃ ጉልስዬ፣ እንደምትሄድ አውቄው ነበር። ያንን ሁሉ ነገር ካደረግን በኋላ እንደማትቆይ የታወቀ እኮ ነው። ግን ወዴት ነው የሄደችው?
ሀጃር ጋር።
ሀጃር ጋር?
የድሮ ጎረቤታችን የነበረች ሰው ናት። እዛ ናት። ምንም አይፈጠርም። ደህንነቱ የተጠበቀ ቦታ ነው። ስለዚህ አታስብ።
እሺ እሺ፣ እንግዲህ ይሁና በቃ። አሁን እኔም ልሂድ በቃ። ጠዋት ላይ እመጣለሁ። እሺ። እና ደግሞ ያህያ የት ነው? ዱዱ ጋር ነው ያለው ወይስ ወጥቷል ብለው ከጠየቁሽ ለሁሉም የምትናገሪው አይ ብለሽ ነው። ለዛሬ ማታ የወይራ ፍሬ ዘይቱ እርሻ ቦታ ነው የሚያሳልፈው በያቸው። እሺ ጎበዝ።
እሺ
እሺ በቃ መሄዴ ነው። ራስሽን ጠብቂ።
እሺ። አሁን ደግሞ ምን አሰበ? ቆይ ግን ዓላማው ምንድን ነው? ጉድ እኮ ነው።
አሁንም ለማመን አልቻልኩም። ማለቴ ሳንጃር እንዴት ነው ይህንን ያደረገው? ማቪን ከሜሌክ ሊያረቃት ያልቻለው ለምንድን ነው?
አቶ ሳንጃር ላይ አትፍረጅበት። እኔም ለረዥም ጊዜ በማቪ ተማርኬ ነበር፣ ስለዚህ እረዳዋለሁ። ማቪ ወንዶችን የምታደነዝዝበት የሆነ ስልት ነገር አላት።
አየሽ አይደለም ሙጌ፣ ሜሌክ ትልቅ አደጋ ላይ ነው ያለችው።
አይ፣ እኔ ይህንን አልፈቅድም። አስፈላጊ ከሆነ ሪፖርቴን እቀይራለሁ።
በጣም አመሰግናለሁ ሙጌ። እውነት ያለ አንቺ ምን እንደማደርግ አላውቅም።
መልካም ምሽት።
ለሳንጃር ያንን ፋይል ከሰጠኸው ቆይተሃል፣ ግን እስካሁን ምንም ነገር የለም። ቆይ ሁለቱ ባይለያዩስ? ማለት ሳንጃር ማቪን እኛ እንዳሰብነው ባይተዋትስ? ሌላ እቅድ አለህ እንዴ? ያሰብከው ሌላ ነገር አለ?
በጣም ምርጥ ጠበቃ ነኝ አቶ ጉቨን፣ እሱን አትርሳ። ሁሌም መጠባበቂያ እቅድ አለኝ። አታስብ።
ምን ነው አትሄጂም እንዴ?
አልሄድም። ቅድም እምነት ከፍቅር ይበልጣል ብለሃል አይደል ሳንጃር? አዎ ትክክል ነህ። በእሱ እኔም እስማማለሁ። ነገር ግን ሰውን አምኜ ቁስሌን ሳሳይ ያንን በእኔ ላይ ብዙ ጊዜ ተጠቅመውብኛል። እንደውም የበለጠ ነው የቆሰልኩት። በተለይ ደግሞ በሴዳት ህመሜንና ድክመቶቼን በተደጋጋሚ በእኔ ላይ ተጠቅሞብኛል። እኔን ለመቆጣጠር ተጠቅሞበታል። የሰጠ ፋይል አለ አይደል? እና ያ ፋይል እሰራ የነበረበት ድርጅት ቦርድ አባላት ጋር ሳይቀር ተልኳል። ሳንጃር ታውቃለህ? ይህንን ያልነገርኩ ለምን እንደሆነ ታውቃለህ ሳንጃር? ምክንያቱም አልቻልኩም። ምክንያቱም ይህንን መናገር ለእኔ በጣም ከባድ ነው። ምክንያቱም የ19 ዓመት ልጅ ሳለሁ እንዳላወራ መደበቅ እንዳለብኝ ተነግሮኝ ነው ያደግኩት። ብዙ ጊዜ ቅርቤ በነበሩ ሰዎች በጣም ተሰቃይቻለሁ።
እሺ ደርሰናል። ውድ ኤልቫን እንኳን በደህና ተመለሽ። እሱን ስጭኝ። ነይ። የኔ ፋንታ የት አለ? ውይ ኤልቫን በጣም ነው የምትገርሚው። እዚህ እስክንደርስ ድረስ አልጠበቅሽም። ወዲያው ነው የጨረስሽው። ይህ ሙሉ አፍሽ በምግብ ፍርፋሪ ተሸፍኗል። ይህ ምንድን ነው?
ምን ላድርግ፣ በጣም ይጣፍጥ ነበር።
ቆንጆ እኮ ነሽ።
አቶ ባሪስታው ግን እኮ አደርስሽና ከዛ በኋላ ሄዳለሁ ነበር ያልከው።
አዎ እንደዛ ነው ያልኩት፣ ግን እድሌ ልሞክር ብዬ ነው።
ግን ሞከርክ አልተሳካልህም። ይኸውልህ ዛሬ ማታ ብቻዬን ነው መሆን የምፈልገው።
እሺ እስቲ ንገርኝ ኤልቫን፣ ዛሬ የሆንሽው ነገር አለ እንዴ? ምን ተፈጥሮ ነው? እዛ ቤት የተፈጠረ ነገር አለ?
ምንም አልተፈጠረም። አሁን በጣም በርዶኛል። ወደ ውስጥ ልግባ በቃ።
እሺ እሺ፣
ደህና ደር።
ደህና ደሪ።
ያው እኔን ያሳደጉኝ እናቴና አያቴ እንደሆኑ ነግሬሃለሁ አይደል? አባቴን በፍጹም አላውቀውም። ገና በልጅነቴ ነው እናቴን ትቶ ከሌላ ሴት ጋር ወደ ውጭ ሀገር የሄደው። እናቴ በዚህ ምክንያት ሁልጊዜ አያቴን ትወቅሳታለች። ባሌ ሊቋቋማት ስላልቻለ ነው የሸሸው ትላለች። በእርግጥ እኔ ይሄ እውነት ይሁን አይሁን ወይም እናቴ ለራሷ እንዲቀላት አያቴን እየወቀሰች ይሁን አላውቅም። የ9 ዓመት ልደቴ ላይ እናቴና አያቴ በከባድ ሁኔታ ተጣሉ። አያቴ የልብ ድካም ገጠማት። በጣም የምወዳት ሴት አያቴ ነበረች። በጣም ቆንጆ ነበረች። የተከበረችና ኃይለኛ ነበረች። በፍቅር የተሞላችም ናት። ያኔ ስትታመም ሁሌ የምንከባከባት እኔ ነበርኩ እና በጣም እንቀራረባለን። ደግሞ ሌላ ማንም ሰው አልነበረንም። ሰዎች በሽታን ይፈራሉ ሳንጃር፣ እሱን ታውቃለህ አይደል? በዛ ሁኔታ የሚወዷቸውን ሰዎች ማየት አይፈልጉም። እና እናቴ በአጋጣሚ በጣም ታትራ መስራት ጀመረች። አክስቴና የአክስቴ ልጆች አያቴ ከሆስፒታል ከወጣች በኋላ መጥተው መጠየቃቸውን አቆሙ። ለወራት ያህል አይኗን አላዩአትም ነበር። ከዛ ዓመታት ተቆጠሩ እና እኩዮቼ ከትምህርት ቤት በኋላ ጨዋታዎችን ለመጫወት ሲገናኙና ከወንድ ጓደኞቻቸው ጋር ጥሩ ጊዜ ሲያሳልፉ፣ እኔ ግን ሁልጊዜም አያቴን ለመንከባከብ እሄዳለሁ እና አያቴ ይሄ ደስ ይላታል። ብዙ ጊዜ ነርሶች ሲለዋወጡ ትጨነቃለች። እኔም ብቻ ነበር የምትፈልገው። ከዛ ግን እኔ ዩኒቨርሲቲ ስገባ በጣም ትልቅ ጭንቀት ውስጥ ገባች።
ተይው ተይው ልጄ፣ ተይው የኔ ልጅ።
በጭራሽ አይሆንም ንግስት ፊሩዝ፣ መድኃኒትሽን መጨረስ አለብሽ አይደል እንዴ?
ተይው ተይው ልጄ፣ እባክሽን ልሙት። ተይው።
አያቴ እባክሽ እንደዚህ አትበይ። አንቺ ከሞትሽ እኔ ምን ሆናለሁ? ቆይ
ሕይወትሽን በሰላምና በደስታ ትኖሪያለሽ። አይ ሁኔታውን ተመልከቺ። እንደምታዪው ያላንቺ ምንም ማድረግ አልችልም፣ ምንም አልችልም። እና በወጣትነትሽ ላይ እንቅፋት ሆኜብሻለሁ። ተይኝ ልጄ፣ ውዴ፣ በቃ ግደይኝ። እባክሽን ውዴ፣ በቃኝ፣ እንድሞት ተይኝ። መድኃኒቴን አትስጪኝ፣ ወይም የእንቅልፍ መድኃኒቶችን ስጪኝ፣ ልሙት። በቃ ግደይኝ፣ ግደይኝ፣ ግደይኝ።
እስከ ጠዋት ድረስ አልተኛውም ነበር። መጀመሪያ አክስቴ ልጆች ጋር ደወልኩ እና እያለቀስኩ ነገርኳቸው። ከዛ ለእናቴና ለአክስቴ ደብዳቤ ጻፍኩኝ። መጥተው እናታቸውን እንዲንከባከቡ ነገርኳቸው። አያቴ ደህና አይደለችም እና መሞት ትፈልጋለች አልኳቸው። ማስታወሻ ዝም ብዬ ጻፍኩኝ። ንግስት ፊሩዝ ምን ያህል እንደተሰቃየች እና መሞት እንደምትፈልግ እጽፍ ነበር። ህመሟን ለማስቆም ምን ማድረግ እንደምችል ጻፍኩ። በዛ ምሽት አያቴ ሞተች።
እንዴት ዋልሽ ንግስት ፊሩዝ? ከኬክ ቤት ያመጣሁልሽን ተመልከቺ። የምትወጂው በቀረፋ የተሰራ ኬክ ነው አያቴ። አያቴ፣ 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 እባክሽ አትሙች አያቴ፣ እባክሽ አያቴ፣ አያቴ፣ እባክሽ ንቂ አያቴ፣ እባክሽ፣ እባክሽ ንቂ፣ እባክሽ፣ እባክሽ አያቴ። አክስቶቼ በጠዋት ደረሱ። አክስቴ በጻፍኩት ደብዳቤ እኔን ገዳይ አድርጋ ጠረጠረችኝ። የአክስቴ ልጅ በእርግጠኝነት እንዳደረግኩት ነው የተናገረው። እናቴ ደግሞ በማስታወሻዬ ላይ የጻፍኩትን እንደ ማስረጃ አድርጋ ተቀበለችው። በአክስቴ ክስ ምክንያት በዛ እድሜ ወደ ፖሊስ ጣቢያ ተወሰድኩ። በጣም ፈርቼ ነበር ሳንጃር። ምንም ማለት አልቻልኩም ነበር። አቃቢ ሕጉ በዝምታ ተጠራጥሮ ክስ ከፈተብኝ እና ሁሉም ነገር ከአስከሬን ምርመራው በኋላ በግልጽ ተብራራ እና በግንኙነታችን መጀመሪያ ላይ ይህንን ነገር ለሴዳት ነገርኩት። በዛን ጊዜ ለምወደው ሰው ግልጽ መሆንና ምንም ነገር መደበቅ እንደሌለብኝ ነበር የማምነው። ግን ተሳስቼ ነበር። ዓመታት እያለፉ ሲሄዱ ሴዳት ሁሉንም ነገር አንድ ባንድ ሲጠቀምበት አየሁት። አንድ ባንድ ሳንጃር። ከዛ ማንንም ማመን አቆምኩኝ። ማንም አያምነኝም ነበር። ቤተሰቡ የማያምነውን ሰው ማንም ሰው ለምን ብሎ ያምናል? አይደል እንዴ?
እኔ አምንሻለሁ።
ግን ደግሞ ይህንን ሳልነግርህ በፊት ብታምነኝ ምኞቴ ነበር ሳንጃር።
ማቪ፣ ያለ ገደብ ማመንና ማፍቀርን ባንቺ ነው የተማርኩት። እኔ እኮ የራሴን እናት የማላምን ሰው ነኝ። እኔን ለመረዳት ሞክር። ይኸውልሽ፣ እስካሁን ድረስ እኔን ለመጠራጠርና ላለማመን ምንም ጥያቄ የሆነ ጉዳይ አልገጠመሽም። ነገር ግን እንደዚህ ያለ ነገር ከተፈጠረ እኔ ሳልነግርሽ በፊት ታምኘኛለሽ?
አዎ አምናሃለሁ። የተዋወቅኩ ቀን አምኜህ ነው ከጎንህ እንቅልፌን የተኛሁት ሳንጃር። በጣም ደካማ የሆንኩ ሰው ነኝ። ሳላፈቅርህ በፊት ነው ያመንኩ ሳንጃር።
እኔም።
እሺ፣ እንደዛ ከሆነ ይህንን እንዳትረሳው እሺ።
መቼም አልረሳውም። እና ይቅር አልሽኝ? በጣም ቆንጆ እኮ ነሽ።